ዋተርኤድ ኢትዮጵያ ባወጣው መረጃ መሰረትም ንጹህ የመጠጥ ውሃ የማያገኙ ሰዎች ቁጥር ወደ 844 ሚሊዮን ከፍ እንዳለ አመላክቷል። በዓለም ዙሪያ ከሚገኙ ዘጠኝ ሰዎች መካከል አንዱ የንጹህ ውሃ አቅርቦት የለውምም ይላል። ዋተርኤድ የተባለው የበጎ አድራጎት ድርጅት ይህንን እንዲል ያስቻለው ሰዎች ምን ያህል ውሃን በቤታቸው ውስጥ ያገኛሉ ወይም ንጹህ ውሃን ለመቅዳት ከግማሽ ሰዓት በላይ በእግራቸው ለመጓዝ ይገደዳሉ የሚለውን በማጥናት ነው። ንጹህ ውሃን የማያገኙ ሰዎች በብዛት በተመለከተም አብዛኛውን ቁጥር የሚይዙት ቻይናውያንና ህንዳውያን ናቸው። ነገር ግን ሀገሮች ካላቸው የህዝብ ቁጥር አንጻር በመቶኛ ሲሰላ የውሃ ችግር በተለይ በአፍሪካ የከፋ ነው ይባላል። በንጹህ ውሃ አቅርቦት ችግር በቀዳሚነት የሚጠቀሱት ሀገራትም ኢትዮጵያ፣ ኤርትራ፣ ኡጋንዳ፣ ሶማሊያና ዲሞክራቲክ ሪፐብሊክ ኦፍ ኮንጎ ናቸው። የአፍሪካ ብሎም የዓለም የውሃ ማማ ናት የምትባለው ኢትዮጵያ ንጹህ የመጠጥ ውሃ እየፈተናት የምትገኝ አፍሪካዊት ሀገር መሆኗን ይነገራል። በመላው ኢትዮጵያ የውሃ ችግር ያለ ቢሆንም በመዲናችን አዲስ አበባ የሚታየው ግን የባሰ ነው ማለትም ይቻላል። በተለይ ደግሞ በጋራ መኖሪያ ቤት ውስጥ የሚኖሩ ነዋሪዎች በውሃ እጦት ፍዳቸውን እያዩ እንደሆነም ይናገራሉ። ኢትዮ ኤፍኤም በመዲናዋ ከሚገኙ የጋራ መኖሪያ ቤቶች መካከል አንዱ የሆነው ሚኪላል ኮንዶሚኒየም ጎራ ብሎ ነበረ። በሚኪላል ኮንዶሚኒየም ተገኝቶ ነዋሪዎች እንዴት በውሃ እጦት እየተቸገሩ እንደሚገኙም ታዝቧል። በዛሬ ፍተሻችንም ይህንን ጉዳይ እንፈትሸዋለን። በሚኪላንድ ኮንዶሚኒየም ለነዋሪዎች ተብሎ የተዘጋጀ የከርሰ ምድር ውሃ ለማን እየቀረበ ይገኛል? ክፍለ ከተማው የዜጎችን ጥያቄ ለምን ገሸሽ አደረገ? የሚሉትን ጥያቄዎች በፍተሻችን እንመለከታችኋለን። በኮንዶሚኒየሙ ውስጥ ያገኘናቸው ነዋሪዎች መንግስት ረስቶናል፣ ማንም መልስ የሚሰጠን አጣንም ይላሉ።
ትንሽ አርገህ ክፈተው። በአጋጣሚ እድሉ ደርሶኝ እዚህ ኮልፌ ቀራኒዮ ስለ እነሱ ይህን ጉዳይ ለማስፈጸም ተብሎ ከማብራት ኃይልም ከውሃም ክፍል የመጡ ሰዎች ነበሩና እዛ ላይ ሲነገር የነበረው ሀሳብ ምን ነበረ? ቆመው አሁን ቀስ አርገህ ክፈተው፣ ኃይሉን ቀንሰው ተብሎ በስልክ ይደወልለታል። ከዛ በኋላ ኃይሉን ይቀንሳል። 12 ደቂቃ 30 ደቂቃ ከቆየ በኋላ ደግሞ አሁን ዝጋው። ለምንድን ነው አሁን የዘጋው ስልኩ እንትኑን ውሃውን ሲባል ዝጋ ተብዬ ይሄው ተደውሎልኝ ነው። እዚህ ግቢ ነው ይሄ ሁሉ ታሪክ የሚሰራው።
እዚህ ግቢ ውስጥ የውሃ ችግር አንድና ሁለት የምንለው ነገር አይደለም። በጣም አስቸጋሪ ነው። እንደው አጋጣሚ ተሳስተው ይሆናል እንጂ ብዙ ሰዎች 40 ብር ያሉት አሁን 50 ብር እየገባ ነው። አዎ፣ አንድ ጀሪካን ውሃ 50 ብር እየገባ፣ 50 ብር ገዝተን ለሽንት ቤት አንድ ሰው ሲጠቀም ወይ ልጅ ሲጠቀም ያንን ለማፍሰስ እንዴት ነው የምንጠቀመው? ስለዚህ አምስት ቤተሰብ ያለው እንኳን አምስት ጀሪካን አይበቃውም ለሽንት ቤት ለመጠቀም። በዛ ላይ ልብስ ማጠብ አለ፣ መጠጥ አለ። ሁሌ እኛ ኑሯችን ሃይላንድ ገዝተን የምንኖርና የምንጠቀም ሰዎች አይደለንም። ከዚህ angle እንዴት ነው መንግስት እያየን ያለው? ትናንትና ሆ ብለን መርጠን አጨብጭበን ይሻለናል ብለን በውሃ ጥም እንሙት እንዴ? ምን ማለት ነው ይሄ? እንዴ ጥይት እኮ ይሻላል። አንደኛውን ጸጥ ያደርጋል። ውሃ ጥም እኮ ከባድ ነው በጣም ለሚያውቀው ሰው።
ሌላ አገር የምንኖር ነው የምንመስለው። ታች ያላቸው ground እና first floor ላይ ያላቸው በፈረቃቸው ይመጣል ውሃ። እነሱ ምንጣፍ ሲያጥቡ፣ ውሃ ሲቀዱ፣ ምን ሲሉ እኛ ከላይ ሆነን እናያቸዋለን። አሁን አሁን ይደርስልናል ብለን ከቤት ራሱ የምንሄድበት ቦታ ካለ አንሄድም፣ እንቀርና እንጠብቃ። ጭራሽ ሳትመጣ ትሄዳለች። በሳምንት 2 ቀን ነው የሚመጣው። በ2 ቀን አልመጣችም አትመጣም ትቀራለች እና በ15 ቀን አንዴ ነው የምናገኘው። አሁን ስልካቸው አለኝ፣ ቢሮ ደውላለሁ። በቃ አሁንም ጠዋትም ደውዬ አስመዘግባለሁ። አልደረሰችም፣ ትደርሳለች፣ ጠብቂ፣ መቼ ነው የሚደርሰው እየተባለ ሌሊት 8 ሰዓት ላይ 9 ሰዓት ላይ ይመጣል። በዛን ሰዓት ቁጭ ብለን ነው የምንጠብቀው። በቃ አራተኛ ፎቅ ላይ ያለ ነው ሁላችንም በረንዳ ላይ ሁላ እንጠብቃለን። ይመጣል። ሌሊት እንደዚህ ቁጭ ብለህ አድረህ ነገ ጠዋት ስራ አትሄድም ማለት ነው። በቃ ስራችን ውሃ መጠበቅ ነው። በ15 ቀን አንዴ ነው የምናገኘው። በዛ ላይ ደግሞ በዛ በኩል ከመጣ በዚህ በኩል አይመጣም። ትንፋሽ እንኳን የለውም።
እንደዚሁም በግቢው ለነዋሪዎች ተብሎ የወጣው የከርሰ ምድር ውሃ ኃላፊዎች ወደሚኖሩበት ቦታ ተላልፏል። በዚህ የተነሳም ለከፍተኛ እንግልት ተዳርገናልም ይላሉ።
በዚህ በውሃ ችግር በጣም የተሰቃየ ነው። አንደኛ ውሃው በሚመጣበት ወቅት በስንት ሰዓት እንደሚመጣ ስለማይነግሩ አንዳንድ ጊዜ ከምሽቱ 8 ሰዓት 9 ሰዓት ውሃውን ይለቁታል። ሰው ግን በእንቅልፍ ላይ ነው፣ ሳያቅ ያንን ውሃ የሚያጣበት ጊዜ አለ። ሁለተኛ ደግሞ መናገር የምፈልገው ምንድን ነው፣ ከዚህ በፊት ለዚህ ለሚኪሊላንድ ኮንዶሚኒየም ነው የከርሰ ምድር ውሃ የተዘጋጀው እና ያኔ እኛ ሙሉ ለሙሉ በምንጠቀምበት ወቅት 24 ሰዓት አንዱ ቀጠና ከተጠቀመ 24 ሰዓት አንዱ ቀጠና ይጠቀማል። ከዛ በኋላ ግን ወደ ጠሮ እንቱን ካስተላለፉት በኋላ እና ውሃው የሚችለውን አቅም ያክል አገልግሎት እንዳይሰጥ ስለበተኑት ውሃ ልንቸገርበት የቻልንበት አንዱ ምክንያት ምንድን ነው? ለእኛ የተዘጋጀውን ውሃ ለሌሎች በማስተላለፋቸው ነው። እና ይሄ ነገር እንደገና ወደኛ እንዲመጣ መስተካከል አለበት።
ብዙ ነገር የተበደልን ነን። እኔ ሆን ተብሎ መንግስትን እንድንቃወም፣ መንግስት ችግር ፈጠረ ብለን እንድንል የተሰራ ችግር ነው ብዬ ነው የምገምተው እንጂ በተፈጥሮ ደረጃ ውሃ ባይኖረን ችግር ቢፈጠር ግን የሀገር ነው ትችለዋል። አይደለም የኛ ከርሰ ምድር አለ፣ እሱን እያከፋፈሉ ነው፣ በገንዘብ እየተገዙ ነው። በእርግጠኝነት ነው ገንዘብ ሸጉጠህ ነው የሚከፈትልህ። ሌላ ሌላ ቦታ ላይ ያንን የሚኪልላንድን ዘግተው ሌላ ቦታ የሚከፈለው እኛ ደግሞ ተከታትለን ይህን ማድረግ አንችልም።
ውሃው ለ40 60 ከሄደ በኋላ እዛ አካባቢ ምናልባት አቅም ያላቸው ሰዎች አሉ። ውሃውን በፈለጉት ሰዓት ያዘጋሉ፣ በፈለጉት ሰዓት ያስከፍታል። ስለዚህ እኛ ግቢ ውስጥ ዛሬ ተረኛ ነህ፣ ጠዋት መጥቶ የነበረው በፊት ልምዱ እስከ 4 ሰዓት ጠዋት ያድራል አይደል? ጠዋት ይመጣል፣ 4 ሰዓት ይመጣል፣ ነገ 4 ሰዓት ይጠፋል። አሁን ግን 4 ሰዓት ይመጣል፣ 4 ሰዓት ተኩል ላይ እንደገና ዘግቶት ይሄዳል ራሱ ሰውየው። በቃ እኛ ግቢ መግባት ያለበት ለመክፈት አንዴ፣ ወደዛ ለማዞር አንዴ ነው። አሁን ግን ሲፈልጉ ይመጣሉ፣ ሲፈልጉ ይዘጋሉ፣ ሲፈልጉ ይከፍታሉ። ሽያጭ ነው የተያያዙት እነሱ። እኛ የተቸገርነው እነሱ ለሌላ ቦታ ይሸጣሉ፣ እኛ 40 ብር እንገዛለን። 40 ብር የገዛነው ውሃ ደግሞ አላለ አንድ ጊዜ እንኳን ሽንት ቤት አይደፋም።
ኢትዮ ኤፍኤምም የዜጎችን ቅሬታ ይዞ ወረዳውን እንደዚሁም የክፍለ ከተማውን የውሃና ፈሳሽ ጽሕፈት ቤት ኃላፊዎችን አነጋግሯል። የአዲስ ከተማ ክፍለ ከተማ ወረዳ 13 ስራ አስፈጻሚ የሆኑት አቶ አሸናፊ ማርቆስ በግቢው ከፍተኛ የውሃ እጥረት መኖሩን ገልጸው ጉዳዩን ከማሳወቅ ውጪም ችግሩን የመፍታት አቅም እንደሌላቸው ነግረውናል።
ስለዚህ ይህ ችግር ደግሞ እንዳለ እኛም ያው በወረዳችን ደረጃ ያው የውሃ ፎረም ኮሚቴዎችንም ሰብስበን ከነሱ ጋርም ተነጋግረን ይህ ችግር መኖሩ ማለት ነው አጣርተነዋል። ያው ችግሩ እውነት ነው ይታወቃል። በፈረቃም አንዳንዴ በተቀመጠ ፈረቃ ራሱ የማይመጣበት ሁኔታ ደግሞ እንዳለ ነው። ሲመጣ ደግሞ የማይቆይበት ሁኔታ አለ። ወደ ላይ ደግሞ ጭራሽ የማይወጣም ማለት ነው። እዛ አካባቢ በአካል ብትሄድ ራሱ ሁሌ በቃ እየየ ነው፣ በቃ ጩኸት ነው። ይህንን ደግሞ ለሚመለከተው አካልም እንደ ወረዳችን እኛ ማስተላለፍን ሰጥተነዋል ማለት የእኛ mandate ም እስከዚህም ብቻ ስለሆነ ማለት ነው። ያው እንግዲህ ከመብራት ጋር በተያያዘም የመብራት ችግር አለ ነው ሁሌ የሚሉት። ከ power ም የለውም። ይሄ ነው ለእኛ የሚመለሱልን ማለት ነው።
በግቢው የተቆፈረው የከርሰ ምድር ውሃ ለማን እየቀረበ ነው ስንልም ኃላፊውን ጠይቀናል።
እሱ ለዛኛው ኮንዶሚኒየም ግቢ ብቻ እንዳልሆነ ከዚህም በፊትም ያው እኛም ለእኛም ተነስቶልናል፣ ለማጣራት ሞክረናል። ወደ ሌላ ወደ ጠሮ መስጊድ አካባቢ ማለት ነው። ከዛ ግቢ ወደ ላይም ወደ ሌላ ቀጠናም የሚሄድበት ሁኔታም አለ ማለት ነው እንጂ ለዛ ግቢ ብቻም አይደለም መስመሩ ተደረገ እንትን ብሎ ያለው ማለት ነው። እዛ ግቢ የተቆፈረው በዛ ልክ ነው፣ እንደዛ ተብሎ ነው የሚባለው። ያሁን እኛ ይህንን ይሄ ነው ይሄ ነው ማለትም እኛ እያስተዳደር ስለምንሰራ ምን ያህል ለዛ እንደሚበቃ፣ ለምን ከዛ ወጥቶ ወደ ሌላ ቦታ የሚል ራሱ ይህንን እዚህ ላይ እኔ ማብራሪያ መስጠትም አልችልም። ግን እዛ ግቢ ውስጥ ደግሞ የከርሰ ምድር ውሃ እንዳለ፣ ከዛ ደግሞ ወደ ሌላ መስመር፣ ወደ ሌላ ቀጠና፣ ወደ ሌላ አካባቢ እንደሚሄድ ደግሞ መረጃው እኛም አለን እንዳስተዳደር ማለት ነው።
የአዲስ ከተማ ክፍለ ከተማ የውሃና ፍሳሽ ጽሕፈት ቤት ኃላፊ የሆኑት አቶ አስቻለው አሰፋ በጉዳዩ ዙሪያ ለማነጋገር ከፍተኛ ጥረት ያደረግን ቢሆንም ምላሻቸው ሊሰጡን ግን ፈቃደኛ አልሆኑም።